ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ በጤና ሚኒስቴር እየተዘጋጀ ወደ እናንተ የሚደርሰው ሳምንታዊ የጤናችን የቴሌቪዥን ፕሮግራም ተጀምሯል። እኔ ሙሉዬ አስናቀ ከመላ ስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ እናደርጋለን። ወደ ቀዳሚው ዝግጅታችን ስናልፍ በሳምንቱ የተከናወኑ ዋና ዋና ዜናዎችን ወደምንዳስበት ዝግጅት ነው የምናልፈው። አፈወርቁን አዘጋጅቶታል። አብራችሁ ቆዩ።
ሀገር አቀፍ የጤናው ዘርፍ የክረምት በጎ ፍቃድ አገልግሎት በይፋ ተጀመረም። የዘንድሮ የክረምት በጎ ፍቃድ አገልግሎት በአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የጤና ሚኒስቴር ተጠሪ ተቋማትና የክልል ጤና ቢሮ ተወካዮች በተገኙበት በአገር አቀፍ ደረጃ በይፋ ተጀምሯል። በማስጀመሪያ ፕሮግራሙ ላይ መልእክት ያስተላለፉት የጤና ሚኒስትር ዶክተር መቅደስ ዳባም የክረምት በጎ ፍቃድ አገልግሎት የዜግነት ኃላፊነት ብቻ ሳይሆን በደስታ የምናስቀጥለው ትልቅ አሻራ መሆኑን ተናግረዋል። እስካሁን በጤናው ዘርፍ በክረምት የበጎ ፍቃድ አገልግሎት ከ12 ሚሊዮን በላይ ችግኝ መትከል ተችሏል። ከ10 ሚሊዮን በላይ ነጻ የጤና ምርመራና የሕክምና አገልግሎት ተሰጥቷል። የሕክምና መሳሪያዎችን በማደስ ከ40 ሚሊዮን በላይ ኪሳራ ማስቀረት ተችሏል። በዘንድሮ የጤናው ዘርፍ የክረምት በጎ ፍቃድ መርሃ ግብር ከተለመደው ተግባር በተጨማሪ የጤና ተቋማትን ምቹና ጽዱ የማድረግ ስራዎችም እንደሚጨመር የተገለጸ ሲሆን ከፍለው መታከም የማይችሉ ከ5 ሚሊዮን በላይ ዜጎች ተጠቃሚ የሚያደርግ ነጻ የጤና ምርመራና ሕክምና አገልግሎት ይሰጣል። በተጨማሪም ለ6,000 ዜጎች የትምህርት ቁሳቁስ ድጋፍ ለመስጠት የታቀደ ሲሆን 90,000 ዩኒት የደም ልገሳ እንዲሁም የማዕድ ማጋራት፣ በዲያስፖራ ተሳትፎ ነጻ የቀዶ ጥገና ሕክምና፣ የሕክምና መሳሪያዎች ጥገናና ሌሎች በጎ አገልግሎቶች እንደሚከናወኑ ተጠቁሟል። ከማህበረሰቡ በቀጥታ የሚገኙ መረጃዎች በጤናው ዘርፍ ለተያዙ ግቦችና እቅዶች ስኬት ወሳኝ ግብዓት ናቸው። ከህዝብ ተወካዮች ምክር ቤት አባላት ጋር በጤናው ዘርፍ የ2017 ዓ.ም አንኳር አፈጻጸም ላይና በቀጣይ ወራት ወደ ምርጫ አካባቢዎች ሲመለሱ መስራት ስለሚገባቸው የጤና ጉዳዮች ላይ ውይይት ተካሂዷል። የውይይት መድረኩ የተዘጋጀው የህዝብ ተወካዮች ምክር ቤት አባላት በቀጣይ ወደ ተመረጡበት አካባቢ ሲመለሱም ከማህበረሰቡ ጋር በሚያደርጉት ውይይት ማሳካት ስለሚገባቸው የጤና አጀንዳዎች ዙሪያ ለመምከር ታስቦ መሆኑን የጤና ሚኒስትር ዶክተር መቅደስ ዳባ ያስረዱ ሲሆን ከማህበረሰቡ በቀጥታ የሚገኙ መረጃዎች ለጤናው ዘርፍ እቅድ ዝግጅት ወሳኝ ግብዓት መሆናቸውን አጽንኦት ሰጥቷል። ጤና ጠንካራ ዘርፈ ብዙ ትብብር የሚፈልግ ሁለገብ ዘርፍ እንደሆነ ሚኒስትሯ ገልጸው ለማህበራዊና ኢኮኖሚያዊ እድገትም ወሳኝ ሚና የሚጫወት በመሆኑ ሁላችንም ለጤናው ዘርፍ ግቦች ስኬታማነት ልንረባረብ ይገባል ብለዋል።
ተመልካቾቻችን ከሰሞነኛ ዝግጅት ተመልሰናል። በቀጣይ ደግሞ ለጤናው የተሰኘ ፕሮግራማችን ነው የምናገኘው። በጤናው ዝግጅት ላይ ባልደረባችን ህይወት ይመር ስለ አጥንት መሳሳት ያዘጋጀችው ፕሮግራም አለ። እሱን ተከታትለን ተመልሰን እንገናኝ።
አጥንት መሳሳት ወይም osteoporosis የምንለው በተፈጥሮ ከእድሜ ጋር ተያይዞ የአጥንታችን ጥንካሬ ማጣት እንደማለት ነው። Basically በተለያዩ ምክንያቶች ቀድሞ የመምጣት ነገር እና የአጥንት ጥንካሬውን ማጣትና ያው ከጊዜም በኋላ ወደ ስብራትና ወደ ሌላ ነገሮች የሚወስድ የአጥንት ችግር ነው ማለት ነው። መንስኤዎቹ ብለን የምንወስዳቸው ወይም risk factor አንደኛ እድሜ ነው። ከእድሜ ጋር እድሜ በጨመረ ቁጥር የ osteoporosis እየመጣ ነው፣ risk ኡም severity ውም በዛው እየጨመረ ነው የሚመጣው። ሁለተኛ ሴት መሆን፣ ከወንዶች ሴቶች risk factor አላቸው። ሶስተኛ የወር አበባ መቆም ማለት ነው፣ menopause የምንለው ወይም ደግሞ ከእድሜ በተለይ ከ45 ዓመት በፊት የወር አበባ መምጣት ካቆመ እሱ እንደ ትልቅ risk factor ነው የሚታየው። ከዛ ተጓዳኝ በሽቶች ካሉ ለሱ የሚወሰዱ መድኃኒቶች አሉ። Specially prednisolone የምንለው ወይም steroid ኦች፣ corticosteroids በአጠቃላይ ለአጥንት መሳሳት risk factor ናቸው። ወይም ለተለያየ ካንሰር ሕክምና የሚሰጡ መድኃኒቶችም አጥንት ያሳሳሉ።
ከዛ ደግሞ በሲጋራ ማጨስ፣ አልኮል መጠጣት፣ እነዚህ እነዚህ risk factor ኦች ናቸው አጥንት መሳሳትን ለማምጣት ማለት ነው። ብዙ ጊዜ ያው ምልክት የላቸውም። የሚታወቀው advance አድርጎ አንድ ሰው ወይም ወድቆ ከተሰበረ በኋላ ለዛ ኤክስሬ ሲነሳ ምናምን ነው ልናየው የምንችለው። ብዙ ጊዜ ደግሞ የጀርባ ህመም እንደዚህ ከእድሜም ጋር ተያይዞ የሚመጡ የጀርባ ህመም ሌላ ምልክቱ ሊሆን ይችላል። ከዛ ወይም marker ኦች ለሌላ ሕክምናም ሄደው እንደ ቫይታሚን ዲ፣ ካልሲየም በምርመራ ማለት ነው የእነሱን ምርመራዎች ታይቶ የእሱ ቫይታሚን ዲ በተለይ ዝቅ ማለቱ እነዚህ እነዚህ ምልክቶች ሊሆኑ ይችላሉ እንጂ የተለየ ምልክት የለውም። መከላከል ስንል ደግሞ ቢያንስ አመጣጡን prolong ማድረግ እንችላለን፣ ቶሎ እንዳይመጣ ማድረግ እንችላለን። በ maximum የአጥንታችንን ጥንካሬ የምናገኝበት እድሜ ብዙ ጊዜ ከ25 እስከ 30 ነው ባለው። ያን ደግሞ የምናገኘው ከልጅነት ጀምሮ ማለት ነው። ከልጅነት ጀምሮ ወተት እየተጠጣ ምግብ እና እንደዚህ እየተወሰደ build የምናደርገው ነው። በ exercise በምናምን ነገር maximum ኡን attain የምናደርገው ከ25 እስከ 30 ባለው እድሜ ነው። ከዛ በኋላ እሱን መመንዘር ነው የሚሆነው ማለት ነው። ብዙ ጊዜ ከ30 ዓመት በኋላ በአመት ወደ 1% ኡን የአጥንታችንን ጥንካሬ እናጣለን። እሱኛውን እንዳይፈጥን እንዴት ማቆየት እንችላለን የሚለው ስለሆነ በደንብ ማድረግ የምንችለው ከህፃንነት ጀምሮ በደንብ ወተት እንዲጠጡ፣ በደንብ ምግብ እንደዚህ እንደዚህ ብሎ maximum የምናገኘውን density ወይም ጥንካሬውን አጥንታችንን ያኔ attain ማድረግ ነው። አንዱ እሱ ነው የሚሆነው ማለት ነው። ከዛ በኋላ እንዳልኩት ወንዶች ላይ 1%፣ አንዳንድ ሴቶች ላይ ደግሞ 3% ድረስ በአመት lose የማድረግ chance ስላለው ያንን prolong ለማድረግ ሌሎች ማድረግ ያለብን ነገሮች አንዱ ያው exercise ነው። አንደኛው እንቅስቃሴ ለማንኛውም እንደሚመከረው ማለት ነው። በ30 ደቂቃ በቀን ለ5 ቀን እንዲህ መስራት እንቅስቃሴ፣ walking፣ እንደዚህ ሩጫ፣ የተለያዩ እና ጡንቻ የማጠንከሪያ ወይም ለእንደዛ የሚጠቅሙ ስፖርቶችን መስራት ይጠቅማል፣ እንትን ጥንካሬውን ለማቆየት ማለት ነው። አንድ እሱ ነው። ሌላ ለካልሲየም እና ቫይታሚን ዲ rich የሆኑ በሱ ምግቦችን መመገብ ነው የሚሆነው። እነዚህ ደግሞ ቅጠላ ቅጠሎች እንደ ጎመን፣ ቆስጣ፣ ጥቅል ጎመን እነዚህ ነገሮች በዛ የተያዙ ናቸው። ወተት እና የወተት ምርቶች ተዋጽኦች፣ እርጎም፣ cheese ም እንደዚህ እነዚህ ነገሮች ቫይታሚን ዲ በተለይ ካልሲየም አላቸው እና እነዚህን ማድረግ፣ ፀሐይ ያው የጠዋት ፀሐይ ቢሆንም ይመረጣል። ያንን adequate exposure ማግኘትም ለዚህ ለማቆየት አጥንታችንን ጥንካሬ ይጠቅመናል። ሕክምና ላይ አይተን ያው እንትን ማለት እንችላለን፣ ያው መገመትም መንገርም እንችላለን። ብዙ ጊዜ የአጥንት መሳሳት በጣም የሚያጠቃቸው ቦታዎች የ wrist የምንለው የእጅ አካባቢ እዚህ አንጓ ጋ፣ ከዛ የዳሌ አጥንትና የጀርባ አጥንት ላይ ሶስቱ ላይ ነው በጣም የሚበዙት ማለት ነው። Supplement ነው በቃ basically ሕክምናው የሚጀምረው የካልሲየም እና ቫይታሚን ዲ መድኃኒት ይሰጣቸዋል ማለት ነው። እሱን fulfill እንዲያደርግ ማለት ነው። በቀን ማግኘት ያለባቸውን እንትን ስለሆነ በምግብ ምን ምን መውሰድ እንዳለባቸው እሱኝም በደንብ ያው ምክር መስጠት ነው። ከዛ severity ው እየጨመረ መጣ ማለት እንዳልኩት ብዙ ስሜት የለውም፣ ግን ወደ ስብራት ደረጃ ነው የሚሄዱት ማለት ነው። ወደ ስብራት ሲደርስ አንደኛ common ኡ እዚህ wrist የምንለው አካባቢ ነው፣ እጃችን የመጋጠሚያው አካባቢ የሚደርስ ስብራት ነው። ብዙ ላይ በጣም ሴቶች ላይ common ነው፣ ሁሌም የምናየው ነው። በቀን አሉ የዚህ አይነት fracture ኦች እና እነሱን ማከም ነው። እነሱን ማከም ማለት ያው ብዙ ቦታውን ያለቀቀ ወይም መጋጠሚያ ውስጥ ያልገባ ስብራት ከሆነ ብሎ በእንትን በድጋፍ በጀሶ ብቻ ተደርጎ የሚድን ነገር ነው። ግን ያንን ካረግን በኋላ እንዳልኩት ሌሎቹ ሕክምናዎች አብረው ይቀጥላሉ። አብዛኛው እንዳልኩት ቅድም ስሜት የለውም፣ ሰው ሊያውቀው አይችልም። ግን in general ከሆነ እድሜ በኋላ ከ45 ከ50 ዓመት በኋላ አጥንት መሳሳት አብዛኛው ሰው ይኖረዋል። ደረጃው ይለያያል እንጂ ይኖረዋል። ስለሆነ እነዚህ ነገሮች እንዴት ማቆየት ይቻላል ወይም ወደ ስብራት ደረጃ እንዳይደርሱ እንዴት ማድረግ ይቻላል የሚለውን ነው። ስለሆነ አመጋገብን በደንብ ማስተካከል ማለት ነው። አመጋገብ ቅድም እንዳለው ቆስጣ፣ ጎመን፣ እነዚህ አረንጓዴ ምግቦችን መመገብ፣ ወተት እና የወተት ተዋጽኦ መጠቀም፣ እነሱም calcium rich ስለሆኑ ማለት ነው። እንደዛ አይነት ነገሮች ምግብን መጠቀም፣ exercise ያው ባህላችን አይደለም ብዙ፣ ግን እንደ ባህል ተወስዶ ትንሽም ቢሆን walk ማድረግ 30 ደቂቃ ብዙ አይከብድም። ሰው ሳያስበውም ያደርገዋል። ግን አስቦም በቀን 30 ደቂቃ እና ለ5 ቀን ማድረግ የአጥንትን ጥንካሬ ይጨምረዋል። ስለሆነ እነዚህ ነገሮች regularly ማድረግ ሆስፒታልም ባይሄዱ ማለት ነው። ግን የተለያየ ስሜቶች ካሉ ወይም የጀርባ ህመም እንደዚህ ነገሮች ካሉ ወደ ሆስፒታል መምጣት፣ ከ vitamin D3 እና ካልሲየማቸውን check ማድረግ።
ቀደም ሲል በቀረበው የአጥንት መሳሳት በሽታ ላይ ጥሩ መረጃ እንዳገኛችሁ ተስፋ እናደርጋለን። በቀጣይ ደግሞ ወደ አጀንዳ ፕሮግራማችን ነው የምናልፈው። በቢሾፍቱ አጠቃላይ ሆስፒታል የቀዶ ሕክምና አገልግሎት አሰጣጥ ምን ይመስላል የሚለውን ባልደረባችን ተስፋ ሚካኤል ያስቃኘናል። እሱን ተከታትለን ተመልሰን እንገናኝ።
በቢሾፍቱ ከተማ 02 ቀበሌ ነዋሪ የሆኑት ወይዘሮ ብዙነሽ ጌታቸው ጉሮሯቸው ላይ በተፈጠረው የጤና ችግር ምክንያት ለበርካታ ወራት በአግባቡ ለመተንፈስና ምግብ ለመመገብ ተቸግረው ነበር።
ህመሙ በጣም ቆይቶብኛል። ሲጀምረኝ ትንሽ ነው። እኔም እንደዚህ ያልመጣልኝም በቃ ያመኛል። በሚያመኝ ሰዓት ወደ ጤና ጣቢያ ሄዳለሁ። ክኒን ይሰጡኛል፣ መርፌ ይሰጡኛል። የጉሮሮ ኢንፌክሽን ነበረብኝ። ውሃ ይጠማኛል። ውሃ ከአጠገቤ አይለይም እና በቃ ውሃ ስጠጣ ትንሽ ጉሮሮ ይከፍትልኛል። ውሃ ካጣ ጉሮሮ ይደርቃል። በሚያብጥ ሰዓት እንዲህ ነገር ምንድን ነው እያልን ዝም ብለን ስናየው ወደ ውስጥ ይመለሳል። አንድ ቀን ያብጣል፣ አንድ ቀን ወደ ውስጥ ይመለሳል። አንዳንዴ ደግሞ ይወጣል፣ ትልቅ ይሆናል። ከዛ ወደ ውስጥ ይመለሳል። ወደ ውስጥ በሚመለስ ሰዓት መናገር ይከለክለኛል። ምግብ ራሱ መውሰድ ይከለክለኛል።
ወይዘሮ ብዙነሽ ከአንድ ዓመት በፊት በቢሾፍቱ አጠቃላይ ሆስፒታል ባደረጉት ምርመራ የእንቅርት ህመም መሆኑ ተነግሯቸዋል። ይሁን እንጂ ቀዶ ሕክምና በሚደረግላቸው የቀጠሮ ቀን ቢደወልላቸውም በግል ችግር ምክንያት መገኘት ሳይችሉ ቀሩ። ጉዳያቸው ሲስተካከል ግን ክትትላቸውን ቀጥለው በተሰጣቸው የዳግም ቀጠሮ የቀዶ ሕክምና እድሉን አግኝተው አሁን ላይ እፎይ ለማለት በቅተዋል።
ግፋ ቢል 3 ወር ቢሆነኝ ነው። ከፋሲካ ጾም አካባቢ ላይ ነው የጀመርኩት። ይኸው አሁን ጠሩኝ፣ እግዚአብሔር ይስጣቸው፣ ተሰራሁ። አሁን ለውጥም አለኝ። በፊት እንደዚህም አልናገርም፣ ምላሴን ይይዘኛል። በቃ ብዙ ነገር ጉሮሮዬ ይጨናነቅ ነበረ። ስሮቼን በጣም ተቆጣጥሯቸዋል። አሁን ከትናንት ጀምሮ እግዚአብሔር ይመስገን ሰላም ቃላት እያወጣሁ ነው። በራሴ ራሱ ደስ ብሎኝ ነው ያለሁት። እግዚአብሔር ይስጣቸው። ስራቸው ጥሩ ነው፣ እንክብካቤያቸው ጥሩ ነው።
ሌላኛዋ የቢሾፍቱ ከተማ 01 ቀበሌ ነዋሪ የሆኑት ወይዘሮ ንብረት ብርሃኑም ወደ ቀዶ ሕክምና ክፍል ከመግባታቸው በፊት አነጋግረናቸው ነበር። ወይዘሮ ንብረት ከቀዶ ሕክምና በኋላ ጤናቸው እንደሚመለስ ተስፋ አድርገዋል።
እርግዝና ሰዓት ነው። የዛን ሰዓት በጣም ታመምኩኝ። በየቀኑ ግሊኮስ ነበር የምወስደው። ምግብ አይቀመጥም፣ በቃ ምንም ነገር እና በቃ በስንት መከራ ነው የወለድኩት። ከዛን ግን ልጁን ከወለድኩት በኋላ normal ሆንኩኝ፣ ህመሙ አቆመ ማለት። ከዛን በቃ ተዘናጋሁኝ። እኔም ሰውነቴን ሙሉ ይቆጣጠረኛል፣ ይጨመድደኛል፣ ጀርባዬን፣ ወገቤን። በቃ መንገድ ሲሄድ እዚህ አካባቢ የመውጋት በቃ comfort አይሰጠኝም። በነጋታው ቀጥታ ወደዚህ መጣ። ቀጠሮ አስያዙኝ። በአንድ ወር ውስጥ ደወሉልኝ። እንግዲህ ከዚህ በኋላ ከእግዚአብሔር ጋር ያው በእነሱ እጅ ነው ያለ ነው። ተሰርቼ ደግሞ ወደ ሙሉ ጤንነት እንደ ድሮ ሰርቼ የፈለግኩትን አንስቼ መኖር ነው ተስፋ ማድረገው፣ ልጆቼ ማሳደግ ማለት ነው።
ወይዘሮ ንብረት ተስፋ እንዳደረጉትም ቀዶ ሕክምናቸውን በተሳካ ሁኔታ አጠናቀው ሲወጡ ተመልክተናል። የቢሾፍቱ አጠቃላይ ሆስፒታል ከቢሾፍቱ ከተማና ከአካባቢው ኢንቨስትመንት መስፋፋት ጋር ተያይዞ ከ10 ዓመት በፊት የነበረው የተገልጋዮች ቁጥር አሁን ላይ በእጥፍ ጨምሯል። ሆስፒታሉ በቀን እስከ 1500 የሚደርሱ ተገልጋዮችን ተቀብሎም ያስተናግዳል።
በአመት ወደ 300,000 ገደማ ተመላላሽ ታካሚዎችን ያስተናግዳል። በምንሰራው major surgery ወይ ኦፕሬሽን በአመት ከ4500 በላይ major surgery የሚሰራ ነው። ወደ 6000 ገደማ እናቶችን ያዋልዳል። ይሄ ማለት ከአብዛኛው ማስተማሪያ ሆስፒታል በላይ የሆነ high volume የሆነ facility ነው ማለት ነው።
ከተገልጋዩ ቁጥር መጨመር ጋር ተያይዞም በየቀኑ ከ20 እስከ 30 የሚደርሱ ህሙማን ወደ ቀጠሮ ዝርዝር ውስጥ ይገባሉ።
ሆስፒታሉ የተለያዩ ዘዴዎችን በመጠቀም አገልግሎቱን የሚጠባበቁ ተገልጋዮችን በተቻለው አቅም ለመቀነስ ጥረት ቢያደርግም ችግሩን መቅረፍ አልተቻለም።
ስራውን በመደበኛነት እየተሰራም ተገልጋይ ቁጥር ከምንሰጠው አገልግሎት በላይ በመሆኑ ነው የመጣው የተከማቸው። ስራው ይሰራል፣ ግን still የሚመጣ ሰው ብዛቱ እኛ ከምንሰጠው አገልግሎት ቁጥር በላይ ስለሆነ እየተከማቸ እየተከማቸ መጥቷል። ይሄ እንግዲህ አምናም በተመሳሳይ አመት በተመሳሳይ ጊዜ ሰርተናል። እንደዚህ campaign ወይ ደግሞ ይህን ሰርተን ወደ 200 ሰው አካባቢ ኦፕሬሽን ሰርተናል በ15 ቀን campaign ወይ ደግሞ ዘመቻ። ከዛ በኋላ ቀንሰን ግን still አሁንም ከአንድ አመት በኋላ ያ ቁጥር ጨምሮ አሁን almost waiting list ወይ ደግሞ እየጠበቁ ነው ያሉት። በቀን በቀን እየሰራ ከ230 ታማሚ በላይ እየጠበቀን ነው ተከማችቶ ማለት ነው። ስለዚህ ይሄ የመጣበት ምክንያት አንደኛ ያለው የሰው ቁጥርና ያለው need ወይ ደግሞ ፍላጎት አለመመጣጠኑ ነው።
የሆስፒታሉ ማኔጅመንት ይህንን ችግር ለመቅረፍ ሁሉንም ባለሙያዎች ያቀናጀ ዘመቻ ማካሄድ እንደሚገባ መግባባት ላይ በመድረስ በ2 ሳምንት ጊዜ ከ150 በላይ ቀዶ ሕክምናን የሚጠባበቁ ህሙማንን ለመስራት አቅዶ ወደ ስራ የገባ ሲሆን በዘመቻው ለ170 ታካሚዎች የቀዶ ሕክምና አገልግሎት መስጠት ችሏል።
ይህንን ዘመቻ ስናዘጋጅ እንግዲህ በ management ነው ያወራነው። ይህን ሁሉ ሰው waiting list ላይ አስቀምጠን መቀመጥ የለብንም ብለን ነው ወደዚህ የገባነው። በዚህ campaign ወደ ቢያንስ ከ150 major surgery በላይ እንሰራለን ብለን ነው ያሰብነው። በቀን at least average ከ12 እስከ 15 major surgery ነው የምንሰራው። So far ምንም አልገጠመንም። ጥሩ ነው። በሰላም ወደ ቤታቸው እየሄዱ ነው። ደምቶብን ደም ያስፈለገ የለም። ሌላ ችግር የመጣብን ከሰመመን መድኃኒት ጋር ተያይዞ ምንም ችግር የለም። ያ ለእኛ የተሳካ campaign አካሂደናል ብለን ነው የምንወስደው።
ይህ የቀዶ ሕክምና ዘመቻ ቀጠሮ ሲጠባበቁ ለነበሩ ህሙማን ብቻ ሳይሆን በድንገተኛ የሚመጡ ህሙማንም ፈጣን ምላሽ እንዲያገኙ በእጅጉ አግዟል። ለዚህ ደግሞ ወይዘሮ አስናቀችና አቶ ዳንኤል ምስክር ናቸው።
ያለው ስቃይ በጣም ከባድ ነው። ህመሙ እንደዚህ በቀላል የሚነገር አይደለም። በጣም ነው እንትን የሚያመው ህመሙ፣ እንደ ሞት ራሱ ያስመኛል። ራሱ ከባድ ነው ህመሙ። ግን ከእግዚአብሔር በታች ደግሞ እነሱን ጥሎልን ዛሬ ለዚህ በቅተናል። እድለኛ ነኝ ብዬ አስባለሁ።
ችግሬ ድንገት ነው። የሽንት መሽናት ከለከለኝ። ከዛ ስመጣ ድንገተኛ ክፍል ተቀበሉኝ። ከዛ ወዲያውኑ በማግስቱ አልትራሳውንድ አስነሱኝ። ከፍተኛ እንትን ነው ብለው ዶክተሮቹ ተሯሩጠው አስተኙኝ። ከዛ በ4 ቀን ውስጥ ነው surgery ያደረጉኝ። በንብርክኬ ነበር የምሄደው። በጣም መቆም አልችልም። በቃ መንቀሳቀስ አልችልም። ሆዴ እንደዚህ ተነፍቶ ነበረ። ከፍተኛ ስቃይ ነበረብኝ። ከዛ እሱን አይቶ ዶክተሮቹ ያው በጣም በዛ ሳላመሰግናቸው አላልፍም። በጣም ነው የተባበሩኝ።
የቢሾፍቱ አጠቃላይ ሆስፒታል የቀዶ ሕክምና ዘመቻ እንዲሳካ የጤና ባለሙያዎች የቡድን ስራ ከፍተኛ ሚና ነበረው።
Anesthesia ትንሽ ይከብዳል። ሰው አሳልፎ ህይወቱን ለእኛ ተሰጥቶ ከዛ በኋላ በ normal ሲወጡ እኛ በጣም ሐሴት ይሰማናል። That means ማንኛውም ሰው ህይወቱን አሳልፎ ለአንተ አይሰጥም እና ይሄንን አደራ ወስደን ምንም ሳይሆኑ እንደመጡ service ኣቸውን አግኝቶ እንዲወጡ እናደርጋለን ማለት ነው።
የ operation service አገልግሎት በራሱ መጀመሪያውኑ ሲገነባ ራሱ የ team work ስራ ነው። ቋንቋችን የምንናገረውም አንድ አይነት ነው። የምንሰራ ስራውም ሁላችንም እናውቀዋለን። ስለዚህ የ team ስራ ነው። የ team leader ኦች አሉ። Team ስራ ነው። በጣም ደስ የሚል ውህደት አለ።
ከጥበቃ ጀምሮ እስከ ትልቁ specialist አንድ facility ውስጥ እኩል ዋጋ አላቸው። Specialist ኡ በደንብ ታማሚን አክሞ አስደስቶ ችግሩን ፈቶለት ጥሩ መድኃኒት አዞ ታማሚው ሲወጣ በር ላይ ከጥበቃ ጋር ከተጣላ psychologically traumatized ሆኖ ነው ወደ ቤቱ የሚሄደው። ያንንም ይጨምራል።
በቀጠሮው ቀን መብዛት ምክንያት ሕክምናቸው የሚዘገይባቸው ህሙማን ጤናቸው ወደ ከፋ ደረጃ እንዲደርስና ሕክምናውም ውስብስብ የመሆን እድሉ ሰፊ ነው። ስለሆነም ጤና ተቋማት በሰው ኃይል፣ በሕክምና መሳሪያዎች፣ በግብዓትና በመስሪያ ቦታ በቂ ዝግጅት በማድረግ በመደበኛ የሕክምና ክፍለ ጊዜ ፈጣን የሕክምና አገልግሎት እንዲያገኙ በማድረግ በቀጠሮ የሚዘገዩ ቀዶ ሕክምናዎችን መቀነስ ከሁሉም የጤና ተቋማት ይጠበቃል።
የተወደዳችሁ ተመልካቾቻችን፣ የጤናችን ፕሮግራም አሁንም እንደቀጠለ ነው። አብራችሁን ስላላችሁ እጅግ አድርገን እያመሰገንን በቀጣይ ደግሞ ወደ እንግዳ ፕሮግራማችን ነው የምናልፈው። በጤና ሚኒስቴር በጤናው ዘርፍ ዓመታዊ ጉባኤ ላይ አቶ ሞገስ በዳኔ ለ81ኛ ጊዜ ደም በመለገስ ከፍተኛ ደም ለጋሽ ተብለው እውቅናና ሽልማት ተበርክቶላቸዋል። ከእሳቸው ጋር የነበረውን ውይይት ባልደረባችን ዘውዱ ጉልማ ያጋራናል። መልካም ጊዜ።
በ19 ዓመቴ የአንድ ጓደኛዬ እናት ይታመማሉ። በወቅቱ የደም ምትክ ይሰጥ ነበር። ምትክ ደም ካልተሰጠ ደም አይሰጥም ነበረ እና ያ ምትክ ደም የሚሰጥ ሰው ደግሞ ተጠፋ ሲፈለግ በወቅቱ የሄድኩኝ እንግዲህ እንደምንም criteria ን በማሟላት ደሙ ለመለገስ ችያለሁኝ እና መነሻዬ እንግዲህ ያ ነው። አሁን 48ኛ ዓመቴን ይዣለሁኝ እና ከ19 ዓመቴ ጀምሮ እንግዲህ ያው በደም ልገሳ ላይ ነው ያለሁት። በተቻለ መጠን 3 ወር ሲሞላኝ ለመለገስ ጥረት አደርጋለሁ። ደም የለገስኩት ለ81ኛ ጊዜ ነው። 81 ጊዜ እንግዲህ እግዚአብሔር ረድቶኝ እንደምለግስ ችያለሁኝ። እግዚአብሔር ደግሞ ያው እድሜና ጤናን ከሰጠኝ ከዚህ በኋላም እድሜና ጤና እስከሰጠኝ ድረስ፣ እድሜ እስከፈቀደ ድረስ ለመለገስ ቃል እገባለሁ። ህይወት የማትረፍ ነገር ነው። በተለይ የማስታውሰው የመጀመሪያውን ደም ስለግስ የጓደኛዬ እናት ከሞት ተረፍኩ፣ እናንተ ባትኖሩ እያሉ በቃ ተደጋጋሚ የሚናገሩት ነገር ነበር በወቅቱ። እና አንድ ጊዜ ለግሼ የሰውን ህይወት ማትረፌ የዚህን ያህል ሰውን የሚያስደስት ከሆነ በቃ ላቆመው አይገባም አልኩኝ። ሞራልም የሰጠኝ የጓደኛዬ እናት ያች የመጀመሪያ የለገስኳት የደም ልገሳ ነች። ከዛ በኋላ 3 ወር እስከሚሞላኝ በቃ በናፍቆት በጉጉት እየጠበቅኩ ነው የምለግሰው። ምክንያቱም ህይወት የማትረፍ ስራ ነው። በቃ ያ ደም ሄዶ የሰዎችን ህይወት ነው የሚያተርፈው፣ የሰዎችን ህይወት ነው የሚቀጥለው እና ከዚህ በላይ ደግሞ በምድር ላይ የሚያስደስት ነገር የለም። እኔም ሌሎችም የኔ መሰሎች ደም መለገስ ብናቆም ወይም ደም መለገስ ባንችል የብዙ ሰዎች ህይወት ያልፋል በደም እጦት ምክንያት። ብዙ ወላዶች፣ ብዙ የካንሰር ህሙማንና በተለያየ አይነት ምክንያት ደም የሚያስፈልጋቸው ሰዎች ህይወታቸውን ያጣሉ። እና ሊከሰት የሚችለው ምንድነው? ብዙ ልናጣቸው የማይገቡ ዜጎቻችንን ወገኖቻችንን እናጣለን። እኔ ይህን ያህል ጊዜ እንግዲህ ለገስኩኝ፣ እስከዛሬ ጤነኛ ነኝ። ከደም ልገሳ ጋር በተያያዘ ምንም አይነት የጤና ችግር አላጋጠመኝም። በጣም ፍጹም ጤነኛ ነኝ። እና በ3 ወር ውስጥ የሚሞተውን ሴል ወይ ደግሞ ደም ነው የምንለግሰው። ያ ወጥቶ fresh የሆነ ደም ነው በሰውነቴ ውስጥ እንትን የሚያደርገው። ግን ያ ግን የወጣው ደም ደግሞ ሌላ ሰው ሄዶ ህይወት ካተረፈ ከዚህ በላይ ምንም የሚያስደስት ነገር የለም። እና እንዲያውም አለመለገስ ምናልባት ንፉግነት ይመስለኛል በሌላ እንትን፣ ምክንያቱም በቃ ደም ለግሰን ሰዎችን ማትረፍ ከቻለን አለመለገሱ ደግሞ ንፉግነት ነው ብዬ ነው የማስበው። ደም መለገስ በጣም ፍጹም የሆነ ደስታን የሚሰጥ፣ በጣም እርካታን የሚሰጥ፣ ከዛም በላይ ደግሞ ተቀባዩ ደግሞ ደሙን ካገኘ በኋላ ህይወቱ ሲተርፍ ደግሞ ከማን እንዳገኘው አያውቅም። ግን በደፈናው ግን ደም የሚለግሱ ሰዎችን እድሜ ዘመኑን ሲመርቅና ሲባርክ ነው የሚኖረው እና መባረክም ነው። የተለያየ የጤና እንትኔንም እግረ መንገዴን check አደርጋለሁ። ለምሳሌ የአባላዘር በሽታ፣ የጉበት በሽታ፣ የኤችአይቪን በሽታ ጨምሮ የተለያዩ ተላላፊ በሽታዎችን በየጊዜው ማወቅ እችላለሁ። ይሄ ደግሞ ማለት በየጊዜው ማወቅ መቻሌ በራሱ ለቀጣይ ህይወቴ መሰረታዊ ነገር ነው። እኛ በተለምዶ የሙሉ የጤንነት ምርመራ አናደርግም። ግን እዚህ ጋር መተን ደም ስንለግስ ምንም አይነት ክፍያም ሳንከፍል እኛም በነፃ ሙሉ የጤንነት የደማችንን የጤና ሁኔታ ማወቅ እንችላለን። ከዛም አኳያ ትልቅ ጥቅም አለው ለኛ። ልጄ ዳንኤል ይባላል። ዳንኤል ሞገስ ይባላል። አሁን ላይ እድሜው 8ኛ ዓመቱን ይዟል። የ5 ዓመት ልጅ እያለ ነው የዛሬ 3 ዓመት አካባቢ ጋር እኔ ደም እየለገስኩ እያለ ለምን ደም አልለግስም በሚል አልቅሶ በጣም ረብሾ ነበረ። እና ትልቅ ሰው ስትሆን ደም ትለግሳለህ፣ እድሜህ ገና ነው ተባለ። እና በዚህ እድሜው ያው የደም ልገሳንና ደም በመለገስ የሚገኘውን ውጤት ያውቀዋል ማለት ነው። እና እድሜው ሲደርስ ለመለገስም ያው ከወዲሁ promise እያደረገ ነው ያለው። አንድ እንግዲህ ጤና ሚኒስቴርም ያው ከወዲሁ አንድ ተተኪ ያለው ማለት ነው። 80ኛ በምለግስበት ጊዜ ቲሸርት ተዘጋጅቶለት ነበረ። አባቴ ለ80 ጊዜ ለግሷል እናንተስ የሚል ቲሸርት ነበር እና ያንን በጎዳና ላይ ነበር ደም ልገሳውን ያደረግነው። እኔ ያን አድርጎ እሱም ሲቀሰቅስ ነበር፣ እኔ እየለገስኩ 80ኛዬን እሱም እዛ ጋር ለግሱ እያለ እየቀሰቀሰ ነበር እና እኔም ስለግስ በምለግስበት ቦታ ላይ እየተገኘ እንዲመለከት አደርገዋለሁ። ምክንያቱም ያው የነገው ተተኪ ስለሆነ ማለት ነው። እና አሁንም ያ ነገር በውስጡ አለ። እንግዲህ ወደፊት የሚሆነውን ፍላጎቱንና ምኞቱን እንዲያሳካለት እግዚአብሔርን እለምናለሁ። እንደ አባት ደግሞ የሚጠበቅብኝ ደግሞ ድርሻዬን እወጣለሁ። በተዘጋጀው 25ኛው የጤና ጉባኤ ዘርፍ ላይ በዛ እንትን ላይ ያው የዕለቱ ልዩ ተሸላሚ ነበርክ እና እነዚህ ስጦታዎች ከጤና ሚኒስቴር ተልከውልሃል ተብሎ ሲነገረኝ እውነት ለመናገር በጣም አስገርሞኛል፣ አስደንቆኛልም። በሀገር አቀፍ ደረጃ እንደዚህ አይነት ክብርን በማግኘቴ በጣም ደስ ብሎኛል። ጤና ሚኒስቴሩም የዚህን ያህል ለእኔ እንትን ማድረጉ ምንድነው እውቅናን መስጠቱ ደስ ብሎኛል። እኔም አመሰግናለሁ ለተሰጠኝ እውቅና፣ እኔም አመሰግናለሁኝ። ደም በመለገስ የሚመጣ ምንም አይነት የጤና ችግር የለም። ስለዚህ ደም በመለገስ የወገንን ሕይወት ማትረፍ ነውና ደም ለግሱ እላለሁኝ። ምናልባት ደም ለግሱስ ብዬ ስል ምናልባት ዛሬ ለሌሎች ሰዎች ደም እንለግሳለን እንላለን እንጂ ምናልባት እኔ ዛሬ ከዚህ ደም ለግሼ ስወጣ አይታወቅም፣ በሆነ አክሲደንትና አጋጣሚ እኔው ራሴ ደም ሊያስፈልገኝ ይችል ይሆናል እና እኔም ራሴ ደም ፈላጊ ልሆን እችላለሁ። ስለዚህ ለእኔ ቢሆንልኝ ብዬ የምለውን ነገር ለሌሎች ማድረግ ደግሞ በጣም ትልቅነት ነውና ደም በመለገስ ምንም አይነት ጉዳት ስለሌለው ደም በመለገስ የሰዎችን ሕይወት እናትርፍ እላለሁኝ።
የእኔ አባት የሰዎችን ሕይወት ደም በመለገስ አትርፏል። እሱ ዶክተር አይደለም፣ ግን ደም በመለገስ የሰዎችን ሕይወት ያተርፋል። ልክ እንደኔ አባት ደም ለግሱ። ብዙ ሰዎች ደም ያስፈልጋቸዋል። ደምም እያጠራቸው ስለሆነ ኑና ለግሱ።
የዛሬ ፕሮግራማችን ቀደም ሲል የተከታተላችሁትን ይመስል ነበር። ከዝግጅቶቻችን ጥሩ ቁም ነገር እንደጨበጣችሁ ተስፋ እናደርጋለን። ሳምንት በሌላ አስተማሪ ዝግጅቶቻችን ተመልሰን እንመጣለን። እኔ ሙሉ አስናቀ ከመላ ዝግጅት ክፍል ጋር አብረናችሁ ነበርን። እስከ ሳምንት፣ መልካም ሳምንት።